السلام عليكم ورحمة الله تعالى وبركاته። የተከበራችሁ እህት ወንድሞቻችን እንደምን ሰንብታችኋል? ኢንሻአላሁ ተዓላ ዛሬ አንድ የምንመለከተው ነገር አለ። ይህም ደግሞ የምትመለከቱት በፎቶ ላይ ያለው አቡ ሃይደር ወይም ደግሞ ሷዲቅ በመባል ይታወቃል። ይሄ ሰውዬ በራሱ አባባል ቅጥፈትን የሚቃጥፈው አለ። ያ ምንድነው ቅጥፈቱ? በአላሁ ሱብሓነሁ ወተዓላ የማያመችበትን ባህሪ የሚሰጥበት ንግግር አለ። ያ ንግግሩ ደግሞ ትክክል አይደለም፣ ግን እንደሱ እኔ ትክክል ነኝ ብሎ በዳዕዋው ላይ ያስገባዋል። እስኪ ያንን ነገር ከራሱ ድምፅ ከሰማን በኋላ ዑለሞቹ ደግሞ ምን ብለው ፈሰሩት የሚለውን ነገር እንመለከታለን ማለት ነው።
አላህ አደምን በሁለት እጆቼ ፈጠርኩ ብሎናል ሱረቱ ሷድ ላይ። አዎ ጌታችን ሆይ በሁለት መለኮታዊ እጆች ፈጥረሃል ብለን እናጸድቃለን እንደተናገረው።
ተመልከቱ እንግዲህ አላህ ያሳያችሁ ለአላሁ ሱብሓነሁ ወተዓላ ሁለት መለኮታዊ እጆች አሉት ብሎ እያጸደቀ ነው። አዑዙ ቢላህ። በንግግሩ ላይ ያስገባው ቁርአን አለ። ያ ቁርአኑ ምን የሚል ቁርአን ነው? ما منعك أن تسجد لما خلقت بيدي የሚል ቁርአን አለ። ያንን ቁርአን እንደሱ አባባል ፈሰረና አላሁ ሱብሓነሁ ወተዓላ ሁለት እጅ አለው ብሎ ተናገረ። አዑዙ ቢላህ ከየት ነው ያመጣው? ዑለሞቹ ምንድን ብለው ፈሰሩ? ከዑለሞቹ ምንድን ብለው አዩትኝ? ይህንን ተፍሲር ምን ብለው ነው ያስቀምጡት ብሎ አላየም። ነገር ግን እንደ ራሱ እንዳንደበቱ እንደ 10ኛ ክፍል ህግና ደንብ የሚያጸድቅ ይመስል ወይም የእናቱና የአባቱን ንግግር አስመስሎ ለአላሁ ሱብሓነሁ ወተዓላ ሁለት እጆች አሉት ብለን እናጸድቃለን አለ። ማን ነው እሱ የማጽደቅ መብቱን የሰጠው? ማን ነው አጽድቅ ያለው? የማጽደቅ መብቱን ቅዋውም የለውም ይሄ ሰውዬ። ነገር ግን እኛ ሱፍዮቹ አህለል ሱና ወልጀማዓዎቹ ምንድን ብለው አዩት የሚለውን ነገር እንመለከታለን። አልሐፊዙ ኢብኑ ሐጀር አልአስቀላኒ ረዲየላሁ ዐንሁ ፈትሑል ባሪ የሚባለው ኪታባቸው ላይ እዛ ላይ ሸርህ አድርገውታል። ይሄንን ቁርአን ምን ስንተኛው 13ኛው ሙጀለድ ላይ 228ኛው ሶሒፋ ላይ ገልጻችሁ ብትመለከቱ ቁርአኑን ግልጽ አድርገው ምን የሚለውን ما منعك أن تسجد لما خلقت بيدي የሚለውን ቁርአን ግልጽ አደረጉና ምን ብለው ሸርህ አደረጉት? فيجوز أن يقال المراد باليدين አሉ العناية والحفظ ብለው ፈሰሩትኝ። ተመልከቱ ምን ብለው ነው አልሐፊዙ ኢብኑ ሐጀር አልአስቀላኒ እየፈሰሩት? ምንድን ያሉት? አላሁ ሱብሓነሁ ወተዓላ በቁርአኑ ላይ ምንድን ብሎ አላሉ? ኢብሊስን ነው አላሁ ሱብሓነሁ ወተዓላ ነቢዩላህ አደምን ከፈጠረው በኋላ መላኢካዎችንም ኢብሊስንም ሰብስቦ ለነቢዩላህ አደም ሱጁድ አድርጉላቸው ሲል መላኢካዎቹ ሱጁድ ሲያደርጉ ኢብሊስ ግን እምቢ ብሎ ሱጁድ አላደርግም ብሎ ነበረ። የዛን ጊዜ አላሁ ሱብሓነሁ ወተዓላ ሸይጣንን ጠየቀው። ምን ብሎ ጠየቀው? ምንድን ነው ለነቢዩላህ አደም በልቅናዬ በክብሬ በጥበቃዬ የፈጠርኩትን ነቢዩላህ አደምን ለሱ ሱጁድ አድርግ ስልህ ምንድን ነው የከለከለህ? ሱጁድ አላደርግም ብለህ እምቢ ያልክበት ምክንያቱ ምንድን ነው ማለት ነው እንጂ የተፈለገበት አላሁ ሱብሓነሁ ወተዓላ እጅ ያለው ማለትን አይደለም ብለው አልሐፊዝ ኢብኑ ሐጀር አልአስቀላኒ በኪታባቸው ላይ ፈትሑል ባሪ በሚባለው ኪታባቸው ላይ ግልጽ አድርገው ቁጭ አድርገውታል። ከዛም ሌላም ደግሞ ብንመለከት አልኢማሙ አልቁርጡቢ ረዲየላሁ ዐንሁ እሳቸው ተፍሲር ቁርአን ተፍሲር አላቸው። እዛ ተፍሲራቸው ላይ ሲፈስሩት ምንድን ብለው ነው የፈሰሩት? ቢዒናየቲ ብለው ነው የፈሰሩት። ማለትም ምን ማለት ነው? በጥበቃዬ በልቅናዬ በክብሬ በልቅና የፈጠርኩትን ነቢዩላህ አደምን ብለው ነው እንጂ የፈሰሩት በእጅ ብሎ የፈሰረ አንድም ዑለማም ዓሊምም የለም። እሱ ግን የእናቱ ንግግር ወይም የአባቱ ንግግር አስመስሎ አዑዙ ቢላህ የአላህን ከላም የአላህን ንግግር እኮ ነው ለአላህ እንዴት ብሎ እጅ አለው ተብሎ ይነገራል? አዑዙ ቢላህ ይሄ ሰውዬ ስህተትን የሆነ ነገር ነው ያስተላለፈው ማለት ነው። እኛ ቁርአንን እኛ የመፈሰር ቅዋ የለንም። ይሄ አቡ ሀይደርም ሆነ ማንም ቢሆን ተነስቶ ቁርአንን የመፈሰር ቅዋ የለውም። ቅዋውን የሚያገኙትኝ ሰዎች ደግሞ ፈስረውትኝ አስቀምጠውት ሂደዋል። ያንን ነው እንጂ የምንከተለው። ዛሬ እኛ ትንሽ እንግሊዘኛ መናገር ስለቻልን ወይም ደግሞ አረበኛ ማንበብ ስለቻልን ኧረ እንዲህ ብለን እንናገራለን ብሎ ቢፈስር ይሄ ሰውዬ ትክክል ያልሆነ ነገር ነው ማለት ነው። እንቀጥል። ከዚህ ቀጥሎ ደግሞ የሚናገረው ንግግር አለ። ያ ንግግሩን ደግሞ እስኪ እንይና ደግሞ ምን እንደሚል ደግሞ እስኪ እንስማ።
ድንበር ዘለን ሁለት እጅ ሲባል እኔ ጋር ያለው የቀኝና የግራ እጅ ትዝ የሚለኝ ከሆነ وهذا تشبيه الخالق بالمخلوق ፍጡርን በፈጣሪ መመሰል ማለት ይሄ ነው። የኔ እጅ ፍጥረታዊ ነው፣ የተፈጠረ ነው፣ የእሱ ፈጣሪ ነው። የኔ እጅ ከጊዜ በኋላ የመጣ ነው። የጌታችን ግን ከራሱ ጋር ያለ ነው። የኔ ከጊዜ በኋላ ጠፊ ነው፣ የጌታችን ግን የማይጠፋ ነው። የኔ ከስጋ ከደም ከአጥንት ከቆዳ የተገነባ ነው። የአምላካችን አላህ ግን አምሳያ የሌለው መለኮታዊ እጅ ነው።
እንግዲህ ተመልከቱ፣ አላህ ያሳያችሁ። ይሄ ሰውዬ ምን እያለ ነው?
አሁን እንግዲህ እዚህ ጋር ሲያብራራ እንደሱ አባባል ለአላህ ልቅና እየሰጠ ነው የሚያስመስለው። ምን አለ? እንደሱ አባባል አላሁ ሱብሓነሁ ወተዓላ እጅ ያለው ስንል እንደኔና እንዳንተ አይነት እጅ መስሎ አላሁ ሱብሓነሁ ወተዓላ ግራና ቀኝ እጅ ያለው እንዳትል፣ ይሄ እጅ ከኛ አላህን እጅ ያለው ስንል ከኛ የተጠራራ ነው ብሎ ተናገረ። ተመልከቱ፣ ማን? ኢማም አሕመድ ኢብኑ ሐንበል ረዲየላሁ ዐንሁ። ማን ያልኩት? ኢማም አሕመድ ኢብኑ ሐንበል ረዲየላሁ ዐንሁ የሐንበልያ መዝሀብ መሪ የሆኑትኝ በድሩዲን አዘርከሽይ ናቸው ይህንን ንግግር ያስተላለፉት። ምን የሚል ንግግር አለ? መን ቃለ አላሁ ጅስሙን ላ ከልአጅሳሚ ከፈረ ይላሉ። አላሁ ሱብሓነሁ ወተዓላን አካል ነው ብሎ አሉ። ነገር ግን የእኛን የማይመስል ያለ ሰው ከእስልምና ይወጣል፣ ካፊር ነው የሚሆን ብለው ተናገሩ። ስለዚህ ይሄ ሰውዬ ምን እያለ ነው? አላህን እጅ ያለው እንላለን፣ ግን ያን እጅ ያለው ስንል የእኛን የማይመስል እጅ ነው ብሎ ለአላህ አጸደቀ። ኢማም አሕመድ ኢብኑ ሐንበል እንደተናገሩት አላህን አካል ነው ብሎ ነገር ግን የእኛን የማይመስል አካል ነው ያለ ሰው ካፊር ነው የሚሆን ብሎ ተናግረዋል። ስለዚህ አቡ ሀይደር እንዳንተ ንግግር ከፍርሃል ማለት ነው። ያስከፈሩህ ደግሞ እኛ ሳንሆን የመዝሃብ መሪ የሆኑትኝ የሐንበልያ መዝሃብ መሪ የሆኑት ናቸው። ኢማሙል አሕመድ ኢብኑ ሐንበል ረዲየላሁ ዐንሁ በንግግራቸው ያስቀመጡት ማለት ነው። ለዛ እኛ እንደ ዑለሞቹ፣ እንደ ሶሃብዮች፣ እንደ አትባኡ ታብዕዮች፣ እንደ ታብዕዮቹ፣ እንደ አሊሞቹ ነው እንጂ የምንይዘው ዛሬ አንድ ተራ ተነስቶ እንዲህ ነው ስላለን በጭራሽ አንቀበለውም ማለት ነው። ስለዚህ ሁላችንም ማየት ያለብን ዑለሞቹ ምንድን ብለዋል ብለን ኪታብን ማገላበጥ ነው እንጂ ያለብን እንደ ራሳችን እንዳንደበታችን በጭራሽ እየተነሳን የአላሁ ሱብሓነሁ ወተዓላን ከላምን ንግግር መፈሰር የለብንም። ዑለሞቹ አላሁ ሱብሓነሁ ወተዓላ በአማረ ጀነት ሙሽራ አድርጎ ያስቀምጥልን እንጂ እነሱ አበጥረው አንጥረው ጨለማ እንዳይወርሰን፣ የኩፍር ጨለማ እንዳይወርሰን ብጥር ንጥር አድርገው በኪታባቸው ቁጭ አድርገውልን ሂደዋል። ያንን ኪታብ ነው እንጂ አንስተን ማየት ያለብን። ዛሬ እነሱ ተነስተው አፈቀላጤ ንግግር ስለቻሉ ተነስተው ያንን ንግግር ቢናገሩ በጭራሽ አንሰማቸውም። መስሚያችን ጥጥ ነው ማለት ነው። ስለዚህ አቡ ሀይደር የምትባለው ሰውዬ ይሄንን ዳዕዋህን ተሳስቻለሁ ብለህ በዳዕዋ ልትለቅ ይገባሃል። ይሄ ትክክለኛ ያልሆነ ዳዕዋ ነው ማለት ነው። ይሄ ብቻም አይደለም የሚቀጥፈው ውሸት፣ ሌላም ደግሞ በእስልምናችን ውስጥ የሌለን ቀቢህ አስቀያሚ የሆነ ነገር የሚናገርበት ንግግር አለ። ያንን ንግግሩን ደግሞ ኢንሻአላሁ ተዓላ አላሁ ሱብሓነሁ ወተዓላ በፈቀደው ጊዜ ይዘነው የምንቀርበው ይሆናል። ባረከላሁ ፊኩም ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።